ሁሉንም ነገር ለአላህ ነው የምሰጥ። አላህ አይደል፣ አላህ አይደል? እኔ እናንተ ስንገናኝ ማንም ሰው ሰው እኮ አልነበረም፣ አላህ ነው የነበረው።
ሰላም ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የሀና ማሩ ቻናል ቤተሰቦች እንደምን አላችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ ያላችሁበት ሰላማችሁ ይብዛል እያልኩኝ ዛሬ መጥቻለሁ በአዲስ ቪዲዮ ማለት ነው ውዶችዬ። እንኳን ለ2017 በሰላም አደረሳችሁ አደረሰን፣ ለመላው የኢትዮጵያ ሕዝብ ማለት ነው። ምክንያቱም ለመላው የኢትዮጵያ ሕዝብ ያልኩበት ምክንያት ያው የኢትዮጵያ calendar 2016ን ጨርሰን 2017ን ገብተናል። የራሳችን calendar ወይም ደግሞ የራሳችን የቀን አቆጣጠር ስላለን ማለት ነው። ውዶችዬ እንዴት ናችሁ? ለምታቁኝ ታቁኝ ያላችሁ ሀና ማሩ ነኝ። ለማታቁኝም ደግሞ ሀና ማሩ እባላለሁኝ። ሁል ጊዜ ደንበኛዬ እንድትሆኑ like እና እንዲሁም subscribe እያደረጋችሁ ቤተሰብ ይሁኑ ላለሁኝ ውዶችዬ ዛሬ የመጣሁትኝ በሶስት ጉዳዮች ነው። በአንደኛ ደረጃ የመጣሁትኝ ስለ እማማ ጠጄ፣ በሁለተኛ ደረጃ ደግሞ የመጣሁትኝ ደግሞ አሚ ሀበሻዊት፣ በሶስተኛ ደረጃ የመጣሁትኝ ደግሞ ሶፊና ቶፊቅ። ሶፊ ዛሬ ቪዲዮ ለቃለች። ቶፊቅም በቀደም ቪዲዮ ለቆ ነበረ። በመጀመሪያ ደረጃ ከእማማ ጠጄ ልጀምር። እማማ ጠጄ ትላንትና live ላይ ገብታ እንግዲህ እንደምታዩ በዚህ መልኩ እየሞለጨችን እየሰደበችን ነበር። እስኪ ቪዲዮውን ተመልከቱልኝ።
ቆሻሻ እኔ ዛሬ ደረቴን
Okay ውዶችዬ፣ ቪዲዮ ይሄን ይመስላል። I don't know ለምን እንደሆነ አላቅም። እቺ ሴት እውነት ለመናገር እኔ በጣም ነው የምታሳዝነኝ። ሁል ጊዜ ታሳዝነኛለች። ግን ደግሞ አንዳንዴ ደግሞ ለምንድን ነው ሰርታ ማትበላው? ሁሌ ሚዲያ ላይ ስታለቅስ የቤት ኪራይ ስትለምን ምናምን ነው የምናያት። እና ማለት በቃ ጠንካራ ናት፣ መስራት ትችላለች። እና ለምንድን ነው ሰርታ ማትበላው? ከዛም አልፎ ደግሞ በጣም የሚረዷት አይዞሽ የሚሏትን ሰዎች የሆነ ሰዓት ላይ ሙልጭ አድርጋ ትሳደባለች። እና ትላንትና አብርሽ ቂራውን እኔን ያልሰደበችውን ጠይቁኝ። በተለይ እኔን አስደበደበችኝ፣ ለሰው አስደበደበችኝ አለችኝ። እኔ መች ስራ አጥቼ ነው አንቺን የማስደበድብሽ? ሲጀመር እኔ እንደዚህ አይነትም ሰው አይደለሁም። ትዝም አትይኝም። ምን አድርገሽኝ? ምን አለሽ? ለምንድን ነው የምትደበደቢው? ምክንያቱ ምንድን ነው? እኔ አልደረስኩብሽም፣ አላሰብኩትኝም፣ ከአንቺ ጋርም ጸብ የለኝም። ግን ትላንትና ስታይኝ ሀና ማሩ ናት ከልጄ ጋር ተመሳጥራ እያስደበደበችኝ ብለሽ ተናግረሻል። እውነት ለመናገር ልጅሽን አውቃታለሁ። በጣም ምርጥ የምርጦች ምርጥ ልጅ ናት ያለችሽ። እንደውም አንቺ የእሷ እናት መሆንሽ እኔ አፍራለሁኝ። በእውነት በጣም ጨዋ ስርዓት ያላት የአነጋገር ለዛዋ ሲያምር እንኳን የአንቺ ልጅ ራሱ አትመስልም በፍጹም ማለት ነው። የአንቺ ልጅ ራሱ እሷን ሲታይ አንቺን መናገር አልፈልግም፣ ምክንያቱም እሷን ስለማከብራት ማለት ነው። ግን አንቺ ትላንትና እኛ እናታችንን የአብርሽ የቄራውን እናት የእኔን እናት የነዛፍን ያልሰደብሽውን ጠይቅኝ እስኪ። ምን ሆነሽ ነው ሴትዮ? ተረጋግ እንጂ። ስሰማ ደግሞ 40,000 ብር የሆነ ሰው ልኮልሽ ነው አሉ ከአሜሪካ። ማህተብሽን በጥሰሽ ሰማን እኮ፣ እማንሰማው ነገር የለም መቼም። እና እባክሽን ሰከን በይ። በጣም አሳዝነሽን ነው በብዙ መንገድ support የምናደርግሽ፣ share የምናደርግልሽ፣ አይዞሽ በርቺ የምንልሽ፣ edit የማይመች ሰዓት እናደርግልሻለን ጊዜ ሲኖረን የምንልሽ። ግን ደግሞ ስትጠግቢ ወተሽ የምትራገጪ ከሆነ እንዳህያ አንሰማሽም። እና አርፈሽ ቁጭ በይ። ሰውን ሳይነካሽ ሳይደርስብሽ አትድረሽ። እና እባኮትን እማማ ጠጄ አርፈው ይቀመጡ። እምቢ ካሉ ደግሞ እቀጥላለሁ፣ ነገ እመጣልዎታለሁ። በመቀጠል ደግሞ guys እንደምትመለከቱት አሜ እንግዲህ እስኪ የእሷንም ቪዲዮ ለትንሽ ሰከንድ
ወንድም ነኝ ብለሃል። 125,000 ያስገባሉ። ታስገባላችሁ አታስገቡ?
አሲያ ቤት እንግዲህ ብር 300 ሺህ ብር ሽንኩርት ለማስተከል ብላ 300 ሺህ ብር ከአንዷ ሱመያ ነው ሰሚራ ከምትባል ልጅ ወስዳለች። እንዴት ወሰደች፣ ለምን ወሰደች የሚለውን ነገር ያው process ኣቸውን እኛ ከሰማነው ነው ልንናገር የምንችለው። እና by the way ማለት ነው እኔ በጣም የታዘብኩትና በጣም የገረመኝ ነገር ምን እንደሆነ ታውቃላችሁ? ሽንኩርት ለማስተከል 300 ሺህ ብር የሰጠችዋ ልጅ በሳቅ ነው የገደለች። ሽንኩርት ከይልኝ ብላ 300 ሺህ ብር። አሚ ሀበሻዊ ምንድን ነው ምክንያቱ ብትሉኝ፣ አሚ ሀበሻዊ የሆነ ጊዜ የዛሬ ዓመት አካባቢ I think ምናልባት ሊያልፈውም ይችላል፣ ቀኑን ይሄ ነው ብዬ ማስታወስ ባልችልም ሽንኩርት በሽንኩርት 900 ምናምን ሺህ ብር አትርፍ ያለው ትላለች። ከግማሽ ሚሊዮን በላይ ማለት ነው። ወይም ደግሞ ወደ 1 ሚሊዮን የተጠጋ፣ 100 ሺህ ብር የጎደለው ማለት ነው። ከዛ አንዲት እህታችን ሰሚራ የምትባል ታይና ያንን ቪዲዮ ትደውልላታለች። እኔ ሽንኩርት ማልማት ፈልጋለሁ፣ እንዳንቺ ቤትን ፈርሶብኛል ምናምን ትላታለች ማለት ነው። ከዛ ምንም ችግር የለውም እና ነያ በቃ ምናምን ትልና አሚ ሰው ታገናኛታለች። ማንን ታገናኛታለች? ወንድሟን። ከዛ ብሩን ግን የምትልከው ግን በአሚ በኩል ነው። እቺ ሰሚራ የምትባል ወንድሟን አታውቀውም። ከዛ 300 ሺህ ብር ሰጥና ሽንኩርቱ በደንብ አልበቀለልኝም። ከ300 ሺህ ብር ሰጥታ 45 ሺህ ብር ነው መሰለኝ አተረፈች፣ አተረፈች ሳይሆን 45 ሺህ ብር ሽንኩርቱ ተሽጦ ተጣርቶ ተሰጣት ማለት ነው። ከዛ እቺ እህታችን ሽንኩርቱ በስነ ስርዓቱም አልተጠቀሙበትም፣ ሰሚራ ማለት ነው። በደንብም አልዘሩልኝም እና 300 ሺህ ብሬ እንደዚሁ በአየር ላይ ጠፍቶብኛል ብላ ቲክቶክ ላይ አሲያ ቤት ሄዳ ተናገረች ማለት ነው። ከዛን አሚ ሀበሻዊት ደግሞ መታ ነበርኩኝ። ሙሉ ቪዲዮን እየተከታተልኩ ነበር። By the way ከኔ አንዲት የእያንዳንድሽ መረጃ ከኔ አታመልጥም። ይህን ስነግራችሁ ማለት ነው በ100% confidence ነው የምነግራችሁ። የትም ጉድጓድ ሁኑ፣ የትም ቦታ ሁኑ፣ YouTuber ከሆናችሁ ስለ እናንተ መረጃ 100% እኔ ጋ ይኖራል። እኔ ጋ ይኖራል። ኬት ታመጫለሽ ለምትሉኝ ከፈለጋችሁበት ጓዳችሁ ጎድጓዳችሁ ገብቼ ያመጣለሁ የምትፈልጉትን አይነት ስለማገኝ ማለት ነው። እና ከዛ እቺ ልጅ እንደዛ ካለቻ በኋላ ያንን ሽንኩርትን በስርዓት ሳይመረትም ምናምን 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 በቃ 45 ሺህ ብር፣ ከ300 ሺህ ብር 45 ሺህ ብር፣ 160 ያ 165 ሺህ ብር፣ 155 ሺህ ብር፣ እቺ ልጅ 255 ሺህ ብር ትከስራለች ማለት ነው። አሚ ሀበሻዊት ገንዘቡን እኔ አልበላሁም አለች። እኔ በጣም የተናደድኩት በአሚ ላይ ገንዘቡን ያልወሰድኩም ስትል፣ እንዴ ልጅቷ ያስገባችው በአንቺ account፣ ለአንቺ ነው የሰጠችሽ። Account የሰጠሻት አንቺ ነሽ። ልጅቷ ደግሞ የማን account ተሰጣት? የአሚ ሀበሻዊት ወንድም account ተሰጣት ማለት ነው። አሚ፣ እኔ አንቺን ብሆን የማደርገውን ልንገርሽ። እኔ አንቺን ብሆን YouTuber ስለሆንኩ ወይም ደግሞ ቤተሰቦቼን respect ለማስጠበቅ ስል ወይም እኔ ባለጌ ሆኜ እንኳን ቤተሰቦቼ ጨዋነታቸውን ለማሳየት ስል ወይም ደግሞ እኔ ስህተተኛ ሆኜ ወደ ቤተሰቦቼ እንዳይጠጋብኝ ነገሩን በውስጥ ለመጨረስ እጣጣራለሁ። ወይም ደግሞ ይሄ ነገር mistake ነው ብዬ ልጅቷ እንድታዝንልኝ ነው እንጂ የማደርገው አንቺ መቦለክ የለብሽም፣ ነውር ነው። እንዲሁም ደግሞ አሁን ራሱ 21 ሺህ ብር የዛሬ ዓመት እኛ ስጫት ስንልሽ የነበረችው ልጅ አሁን ልትሰጫት የታለች ብለሽ በእግር በፈረስ እያፈላለግሻት ነው። Record ኡን ሰምተነዋል። I think ዘቦ ቲዩብ ናት እያወራቻት ያለችው፣ ምክንያቱም ድምጿ የዘቦ ቲዩብ ስለሆነ ማለት ነው። Okay ይሁን፣ እሺ ደስ ይበልሽ፣ ግን ያ አይደለም ገባሽ? የሰው ነገር ምንም አያረግላችሁ፣ ምንም አያረግላችሁ። ኢትዮጵያ ውስጥ ያላችሁ YouTuber ም ሆናችሁ TikToker ታዋቂ ሰዎች አረብ ሀገር ያለችን ሴት አጭበርብራችሁ ስትበሉ የምሬን ነው የምላችሁ። አንድ ቀን በጣም ብዙ ደካማ ጎናችሁ ይወጣና በጣም የሚወዷችሁ ሰዎች ሁሉ ሲጨፈልቋችሁ ታያላችሁ። ስለዚህ እባካችሁ እባካችሁ ደግሞ እስከ መቼ ሲነገር የአረብ ሀገር ሴት ምን ሆናችሁ ነው? ገንዘባችሁ መያዝ አትችሉም? አታውቁበትም? ቤት ሰው የላችሁ? እኔ ሰሚራ በጣም የገረመች ምን እንደሆን ታውቃላችሁ? ለወንድሟ ስራልኝ ብላ ያልሰጠችውን ገንዘብ ሰጥታ አዘርታ አስጨርስ ወንድሟን ሂድና እይልኝ እስኪ ያለችው፣ ወንድምሽን ሂድና እይልኝ ከማለትሽ በፊት ወንድምሽን እኔ ይሄን ስራ መስራት እፈልጋለሁ እና ከጎኔ ታግዘኛለህ ብትዩ ምን ችግር ነበረው? እኔ በእውነት የምሬን ነው። መጀመሪያ ቤተሰቡን ያላመናችሁ ባዳ እንዴት እንደምታምኑ አላውቅም። በጣም ነው የምታስቁኝ። ብዙ ጊዜ ተበላን እንደዚህ ምናምን በማይረባ ነገር እንዴት ሰው ሽንኩርት ከሉልኝ ብሎ 300 ሺህ ብር ይበላል? Not fair, really not fair። ይሄ ምንም የሚያዝናና ነገር ነው እና በጣም ተዝናንቻለሁ። እና እውነት ለመናገር ሰሚራን በጣም የተረጋጋች ልጅ ከመሆኗ የተነሳ ቲክቶክ ላይ የተወሰነ ሳንቲም ተዋቶ ተሰጥቷታል። ከዛ አሚ ግን ትክፈል አትክፈል አላቅም። Anyways አሚዬ ካለብሽም ክፈያት፣ ከሌለብሽም ደግሞ የለብኝም ብለሽ ተናገሪ። ቻናልሽም ስለተዘጋብሽ በጣም አዝናለሁኝ። ቻናልሽ መዘጋት አልነበረበትም፣ ግን የሰው ሀቅ ምንም አያደርግም። በተለይ ደግሞ እኛ ስደት ያየን ሴቶች ከስደተኛ ሴት አንዲት ነገር መውሰድ የለብንም። ይዘገያል እንጂ የፈለገ አመታት ይቆጠራል እንጂ አንድ ብር የወሰድንበት ሰውዬ ይመጣል። Because ጊዜው የመረጃ ነው። ጊዜው የቴክኖሎጂ ነው። እንደ ድሮ በሽማግሌ እንደ ድሮ እባክሽን የሚል አካል የለም። ያወጣና አደባባይ ላይ ከነምናምናችን ክብራችንን ያሳጣናል ማለት ነው። እና be careful፣ ሁላችሁም እንደዚህ አይነት ስራ ውስጥ ያላችሁ ብትጠነቀቁ መልካም ነው እላለሁ። እና ደግሞ ማለት ነው ያልደከማችሁበትን፣ ያለፋችሁበትን፣ ውጣ ውረድ ያላያችሁበትን የሰው ሳንቲም የምትበሉ የምሬን ነው ምላችሁ፣ ምሬን ነው ምላችሁ። የሆነ ቀን ስትዋረዱ በኃይለኛው ነው የምትዋረዱት። እና be careful፣ አሁንም ጥንቃቄ አድርጉ ነው ምላችሁ። በጣም ብዙ መረጃዎች ይመጣል ወደ እኛ ጋር፣ ግን እኛ አውጥተን አንሰራበትም። እናስቀምጠዋለን እናስቀምጠዋለን። የሆነ ቀን ግን ሲመጣ መረጃዎቹን እንዳለ ይዘን ነው የምንመጣው። ጠብቁን ጠብቁን። በጣም ብዙ ብዙ YouTuber ኦች፣ ብዙ TikToker ኦች ኢትዮጵያ ውስጥ ምን እንደምትሰሩ እያንዳንዱ ፋይል መረጃ memory ያችን ውስጥ አለ። ጠብቁ። በመቀጠል ደግሞ ሶፊ ናት። ሶፊ እንግዲህ ስሜ ጠፍቷል። እኔ በዚና አይደለም ያገባሁት፣ ቤተሰቦቼ ያውቃሉ። ቤተሰቦቼ ትልቅ ሰዎች ናቸው፣ ሊከበሩ ይገባል። ለአንዲት YouTuber 50 ሺህ ብር ተሰጥቶ ስም አጥፊ ተብያለሁ አለች። ለአንዲት YouTuber 50 ሺህ ተሰጥቶ ያለችው እኔ ነኝ። ይሄን ቪዲዮ የሰራሁበት 50 ሺህ ብር ልስጥሽና በእንደዚህ አይነት ቪዲዮ ስሪ ተብዬ ነበረ። ቁጥር የሌለው ነው የተደወለልኝ። ቁጥሩን አላውቀው፣ ማን እንደደወለ አላውቅም፣ ድምፁን አላውቀው። 50 ሺህ ብር እንሰጥሻለን ሀኒ ደዊ፣ idea ውን እንነግርሻለን፣ ቻናሉን እንነግርሻለን በ50 ሺህ ብሩ ስትስማሚ አሉኝ። ስትስማሚ record አድርጊ አሉኝ። እኔ ደግሞ ተስማምቼ record ማድረግ አልፈልግም። 50 ሺህ ብር አልፈልግም። እንዲህ 50 ሺህ ብር ምን ያደርግልኛል? ከሰጣችሁ ወይ ቤት ስጡኝ ወይ መኪና ስጡኝ፣ እኔ የምትሉኝን ከዛ ሰራላችኋለሁ አልኳቸው። እንዴት በ50 ሺህ ብር እንደዚህ እንደዚህ ብለሽ ስሪ ትሉኛላችሁ? እንዲህ ይሄ እኮ መስዋዕትነት ዋጋ የሚያስከፍል risk ያለው ነገር ነው። እና እንዴ በ50 ሺህ ብር እንደዚህ እንደዚህ ብለሽ ስሪ ትሉኛላችሁ? ለመሆኑ የማን ቻናል ነው የምሰራው ብዬ ስጠይቃቸው መጀመሪያ መስማማትሽን በ record አስቀምጪ አሉኝ። ለምን ሿሿ ሊሰሩኝ እና በጣም ባንኜባቸው እኔም አይ እኔ በ50 ሺህ ብር አልሰራም፣ በጣም ይቅርታ፣ 50 ሺህ ብር ያንሰኛል፣ ከሰራው አይቀር G+1 ወይም G+2 ቤት ልቀቁብኝ፣ ወይም ደግሞ ቆንጆ Lexus መኪና ልቀቁብኝና የምትፈልጉትን አይነት ሰራላችኋለሁ አልኳቸው። ዛሬ ሶፊ መታ እኔ ለማሰደብ በ50 ሺህ ብር የሆነ ሰው ስትዋዋል ተከፍሏል ምናምን ምናምን አለች። የተከፈለ 50 ሺህ ብር የለም፣ በአንቺም አልሰራንም። እኛ ስለ አንቺ ብዙ መረጃዎች ተሰጠን፣ ግን ልንሰራ አንፈልግም። ምክንያቱም አንቺ ሴት ነሽ፣ አንሰራብሽም። ብታጠፊም ባታጠፊም ሴት ስለሆንሽ ብቻ እኔ ከአንቺ ጎን ሆናለሁ። እና ቶፊቅ እና ሶፊ ሲለያዩ በጣም የገረመኝ ነገር እነ አብርሽ አሉ፣ አብርሽ እንደገና ደግሞ ማርክ ምናምን ነበሩ የመለያያ ቪዲዮቸው ሲሰራ። እናንተ እንዴት ነው እንደዚህ አይነት ቪዲዮ የምታሰሩት እንዴ? እንደዚህ ሲለያዩ ተው አትለያዩ ብላችሁ እንደማስታረቅ ቆማችሁ የመለያያ ቪዲዮ ሲሰራ ቆማችሁ ታያላችሁ። በጣም ነው የሚገርመው። በመቀጠል ደግሞ ሶፊ እንደነገራችን ከሆነ ቀጣይ ልጅ ቶፊቅ ይዞት የሚመጣው ነገር አለ። ለዛ ነው እኔ ተወረወርኩት ብላናለች። እንግዲህ ቶፊቅን አፈቀርኩ ብላ ህየዬ እያለች የምትመጣ ሴት ትኖራለች ማለት ነው። ይሄ ነው፣ ሌላ ምንም የለም። ምክንያቱም ማርክም ይዞ ይመጣል፣ ጠብቁ። ሁሉም እንደዛ ነው። በቃ እነሱን የምታፈቅር ሴት ስለምትመጣ ይሄ ነው idea ው፣ ሌላ ምንም idea የለም። አንቺ የተወረወርሽው ለዛ ነው ማለት ነው። Anyway ስትመጣ ለማየት ያብቃን። እንደዛም ከሆነ በጣም ያሳዝናል። ግን ማርክና አብርሽ እነዚህ ልጆች ለማስታረቅ ሞክሩ ሞክሩ እባካችሁ፣ please please፣ አጠገባችሁ ስላላችሁ ማለት ነው። በተረፈ እንወዳችኋለን፣ እናከብራችኋለን። ሶፊና ቶፊቅም የምትታረቁበት መንገድ ይመጣል ብዬ አስባለሁ። እርግጠኛ ነኝ ትታረቃላችሁ። ከዚህ የከረረ ነገር ከመጣ ደግሞ እኛ ከነሰራዊታችን አለን፣ እንመጣለን ማለት ነው። እኛ ከፍም ለማድረግ ዝቅም ለማድረግ ደቂቃ ይበቃናል። እና ወዳችኋለሁ፣ አከብራችኋለሁ። ሙሉ ቪዲዮ ለተከታተላችሁ ከልብ አመሰግናለሁ። ሀና ማሩ ነኝ ልል ነበረ ግን by the way ማለት ነው ሳወራ እንዲህ እንዲህ የምለው ማለት ነው ለምዶብኝ ነው። እሺ guys፣ እንጂ የሆነ የመጨማለቅ ወይም ደግሞ act የማድረግ ወይም ደግሞ የመሞላቀቅ እንዳይመስላችሁ። በቃ ባህሪ ነው። እንዲህ እንዲህ እያልኩ ነው የማወራው፣ እያደግኩበት ነው። እና ወዳችኋለሁ፣ አከብራችኋለሁ። ለቻናሌ አዲስ የሆናችሁ like፣ share፣ subscribe አድርጉኝ። Bye bye።